ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ የኦሪት ትምህርት ይሆናል። ዛሬ ትምህርታችን የሚያተኩረው ስለ ነቢዩ እዝራ አኮሄን ይሆናል። ይህ የመጽሐፈ እዝራ መጽሐፍ የሚያተኩረው ከ70 ዓመት የስደት ቆይታ በኋላ በባቢሎን ንጉሥ ማለት ነው። እንደሚታወቀው እነዚህ ሰዎች ቤተ መቅደሱ ንጉሥ ሰለሞን የሰራው ቤተ መቅደስ ከፈረሰ በኋላ በምርኮነት ተወስደው በባቢሎን ምድር የነበሩ ናቸው። 70 ዓመታት ከተፈጸመ በኋላ ወደ እስራኤል ሀገር ተመልሰው ሁለተኛውን ቤተ መቅደስ ከሰሩት ሰዎች መካከል አንዱ ይህ ዕዝራ ነው። ይህ ብቻ አይደለም። እነዚህን 24ቱን የአይሁዳውያን ቅዱሳት መጽሐፍት አሰባስበው በአንድ አድርገው ለመጀመሪያ ጊዜ ያተሙትና ካሳተሙት ሰዎች መካከል ይህ አንዱ ነቢዩ ዕዝራ ነው። እንግዲህ ይህ ዕዝራ ሕዝቡን በበላይ ሆኖ ሰብስቦ ወደ እስራኤል ምድር ያመጣ ሰው ነው። እንግዲህ በሱ ዘመን ወደ 42,000 አይሁዳውያን እንደተመለሱና ሁለተኛውን ቤተ መቅደስ እንደገቡ ይነግረናል ማለት ነው። እነዚህ ይህ መጽሐፍ የሚያተኩረው ወደ እስራኤል ከተመለሱ በኋላ ሁለተኛውን ቤተ መቅደስ ለመስራት እንዴት መስራት እንዳለባቸው እና የችግሩን ምክንያት ለማወቅ እጅግ በጣም ልዩ የሆነ ስብሰባ እስካሁን ድረስ ተደርጎ በማይታወቅ ስብሰባ አድርገው ነበር ማለት ነው። ይህ ማለት በዚህ ልዩ ስብሰባ ቀን የማይገኝ ይሁዲ በሙሉ ሀብቱና ንብረቱ ይወረሳል የሚል አዋጅ አውጀው የአንድም የቀረ ሰው አልነበረም ማለት ነው። ሁሉም በኢየሩሳሌም ተሰብስበው የመጀመሪያው ቤተ መቅደስ የፈረሰበትን ምክንያት ለማወቅ ምርመራ የጀመሩበት ጊዜ ቀን ነው ማለት ነው። ይህ ማለት okay፣ አሁን ተመልሰን ሁለተኛውን ቤተ መቅደስ ከመስራታችን በፊት የመጀመሪያው ቤተ መቅደስ የፈረሰው በምን ምክንያት ነው? ምን አይነት ኃጢአት ሰርተን ነው? ምክንያቱም አሁን ተመልሰን ቤተ መቅደሱ ብንሰራ ያን የመጀመሪያውን ችግሩን investigation አድርገን ወይም መርምረን ችግሩን አውቀን ከዚያ ከችግሩ ያንን ችግር ከሆነው ነገር ራሳችን ካላገለልን በስተቀር ይህም ሁለተኛው ቤተ መቅደስ መፍረሱ የማይቀር ነገር ነው። ስለዚህ የመጀመሪያው ቤተ መቅደስ የፈረሰበትን ምክንያቶች ማወቅ አለብን በማለት ምርመራ እንደጀመሩ ይነግረናል ማለት ነው። በዚህ ጊዜ ምን አገኙ? ሶስት ትልቅ ነገሮችን እንዳገኙ ይነግረናል ማለት ነው። እንደሚታወቀው አንድ ሰው በሆነ ነገር ከተሰናከለ በኋላ ያንን የተሰናከለበትን ነገር መርምሮ ማወቅ አለበት። ለምሳሌ አንድ ሰው በመንገድ ላይ ሲሄድ አደናቅፎት ቢወድቅ ዝም ብሎ መሄድ አይችልም። ምክንያቱም ተመልሶ በዚያ መንገድ ሲሄድ ደግሞ ሊወድቅ ይችላል። ስለዚህ ያንን ያደናገረውን ድንጋይ ወይም ጉድጓድ ከሆነ ያን ነገር ወይ ድንጋዩ ከሆነ ማንሳት ወይም ጉድጓድ ከሆነ ያንን ጉድጓድ መሙላት አለበት። ከዚያ ወዲያ መሬቱ ደልዳላ ስለሚሆን ጉዳት አያደርስበትም ማለት ነው። ልክ እንደዚህ ሙሉ እኛ እነዚህ ጠላቶቻችን መጥተው በጉልበት ኃይል አግኝተው ወደ ሀገራቸው ማርከው የወሰዱበት ምክንያት ምን ኃጢአት ሰርተን ነው? ይህንን አውቀን ካላስወገድን ተመልሰን ቤተ መቅደሱን ብንሰራ ዋጋ የለውም። ስለዚህ መጀመሪያው ማወቅ ያለብን ይህን ነገር ነው ብለው ምርመራ የጀመሩበት ነው ጊዜ ነው ማለት ነው። ስለዚህ ሶስት ነገሮች እንዳገኙ ነገር ማለት ነው። አንደኛው ባዕድ አምልኮት እንደሚታወቀው በመጀመሪያው ቤተ መቅደስ ጧት ጧት ቤተ መቅደስ ይሄዳሉ። ከሰዓት በኋላ ደግሞ ወደ አቦዳ ዘራ ወይም ጣዖት አምልኮት ያመልካሉ ማለት ነው። ልክ ዛሬ አንዳንድ ሰዎች ጸሎት ቤት ይሄዳሉ። ከሰዓት በኋላ ደግሞ ወደ ክርስትና ማምለኪያ ቦታ ይሄዳሉ ማለት ነው። ያው ነው፣ ዞሮ ዞሮ ተመሳሳይ ነገር ነው። አንድ ሰው በያዘው በዚያ በሚያመልከው ነገር ካልሄደ ጠዋት የሚያመልከው ሌላ፣ ከሰዓት በኋላ የሚያመልከው ነገር ከሆነ ልክ ነቢዩ ኤልያስ እንዳደረገው እናንተ ለሁለት ጌታ እስከ መቼ ድረስ ትገዛላችሁ እንዳለ ይሆናል ማለት ነው። ለሁለት ጌታ መገዛት አይቻልም። ወይ ለፈጣሪ ወይ ለባዕድ አምልኮት፣ ወይ ለእስራኤል አምላክ ወይ ለክርስትና አምላክ እንደማለት ነው። ስለዚህ በዚህ ጊዜ ይህ ህዝቡ ጣዖት ስለሚያመልክ ነው አንደኛው ይላሉ። Okay፣ ይህንን እርማት እንሰጣለን እና ነጥብ ያዙ ማለት ነው። ሁለተኛው ደግሞ שפיכות דמים ማለት የሰውን ልጅ ያለ በደሉ መግደል፣ ያለ ጥፋቱ ማለት ነው። ይህም ነጥብ ተይዞ መወገድ አለበት ማለት ነው። ሌላው ሶስተኛው ደግሞ ከሌሎች ከአይሁድ ካልሆኑ ሰዎች ጋር ደግሞ በመገባታችን ነው የሚል ጥናት አግኝተው ይህንም መስመር ያደርጉ ማለት ነው። ይህ ብቻ አይደለም። ንጉሥ ሰለሞን ራሱ ፈጣሪ 18 ሚስት ቢፈቅድለት እሱ ግን 1000 ሚስት አገባ። በዚህ ምክንያት ቤተ መቅደሱም ሊፈርስ ቻለ የሚል ነገር አገኙ። ስለዚህ እነዚህን ሶስቱን ነገር ማስወገድ አለብን። ይህንን ሳናስወግድ ቤተ መቅደሱን መስራት አንችልም አሉ። በዚህ ተስማሙ ማለት ነው ሁሉም። ከተስማሙ በኋላ እንግዲህ ወደ እርምጃ መሄድ ነው። የመጀመሪያው ባዕድ አምልኮት እንዳይኖር ነው። ይህን ባዕድ አምልኮት እንዳይኖር የኦሪት ሊቃውንቶች አስወገዱ ማለት ነው። ሲያስወግዱ ግን እኛ ይህንን ባዕድ አምልኮት በእስራኤል ሀገር ምድር እንዲኖር አልፈልግም። ስለዚህ ይህንን የባዕድ አምልኮት እንድናመልክ የሚያደርገንን የጸራራ ወይም ሰይጣን ከእኛ አስወግድልን አንፈልግም ብለው ወደ ፈጣሪ ጸለዩ፣ ያመለከቱ ማለት ነው። የዓለም ፈጣሪ ይህንን ባዕድ አምልኮትን አስወገደላቸው። በዚያው ተመሳሳይም እንግዲህ የነቢይነትም አብሮ ተወገደ ማለት ነው። ስለዚህ ነቢይነትና ባዕድ አምልኮት ተመሳሳይ ናቸው። ምክንያቱም የዓለም ፈጣሪ ሁሉንም ለነፃ ምርጫ ይመች ዘንድ እኩል አድርጎ ነው ማለት ነው። እንደዚያ ካልሆነ ነፃ ምርጫ የለም ማለት ነው። ስለዚህ ጣዖት አምልኮትም እንደሚሰራ ፈጣሪም እንደሚሰራ አድርጎ ነው ይህ ዓለም ላይ የፈጠረው። ይህን አስወገደ። ሁለተኛው ደግሞ ይህንን שפיכות דמים ነው። እንግዲህ የሰው ልጅ እንዲሁ በከንቱ መገደል የለበትም ብለው አዋጅ አወጁ። ያንንም አቆሙ ማለት ነው። ሶስተኛው ደግሞ ይህ ከባዕድ አምልኮት ሰዎች ጋር ወይም ከአይሁድ ካልሆነ ሰዎች ጋር መጋባት የለብንም። ይህንን ማስወገድ አለብን። ይህ ብቻ አይደለም፣ የተጋቡ ሰዎችም ካሉ ሚስቶቻቸውን እንዲፈቱና ከነሱ የተወለዱትን ልጆቻቸውን ጭምር አብረው ከእናቶቻቸው ጋር መላክ አለባቸው በማለት በዚህም ተስማሙ። ይህንንም በተግባር አደረጉ ማለት ነው። አንዱ ትልቁ ከብዷቸው የነበረው ይህ ነው። እንደሚታወቀው በአይሁድ ሕግና ስርዓት መሰረት አንድ አይሁድ የሆነ ሰው አንዲት አይሁድ ካልሆነች ሴት ጋር ልጆችን ቢወልድ እነዚያ ልጆች የእርሱ ልጆች አይደሉም፣ አይሆኑም፣ አይደሉም ማለት ነው። የእርሷ ልጆች ናቸው ማለት ነው። በዚህ ምክንያት እነዚህ ልጆች ከአይሁድ ካልሆነ ሴት ጋር ስለተወለዱ የአይሁድ ልጆች ስላልሆኑ ከእናቶቻቸው ጋር አብረው መሄድ አለባቸው ብለው ወሰኑ። እነዚያም አግብተው የነበሩ አፊሉ ከካህናት ጭምር ቤተሰቦች ካህናት የሆኑት ወገን ከካህናት አሮን ዘር የሆኑ ካህናት ሆነ በሙሉ ብዙዎቹ እንደዚሁ አይሁድ ካልሆኑ ሴቶች ጋር ተጋብተውና ልጆችን ወልደው ስለነበሩ ልጆቻቸውና ሚስቶቻቸውን ጭምር አብረው እንዳባረሩና እንደሰደዱ ይነግረናል ማለት ነው። ከዚህ በኋላ ነው እንግዲህ ሁለተኛው ቤተ መቅደስ የሰሩት። ይህም በመጽሐፈ ዕዝራ በምዕራፍ 10 ላይ ተገልጾ ይገኛል ማለት ነው። እንግዲህ ይሄ አብዛኛው የሚያተኩረው ምርመራ አድርጎ የኃጢአት የሆነበት ምክንያት አጣርተው ከወጡ በኋላ መጨረሻ ላይ ይህንን ስህተታቸውን በመመርመር ከኃጢአት ነፃ ሆነው ሁለተኛውን ቤተ መቅደስ እንደገነቡ ይነግረን ማለት ነው። እንግዲህ የነቢዩ ዕዝራ መጽሐፍ አብዛኛው የሚያተኩረው በዚህ ምክንያት በዚህ ላይ ነው ማለት ነው። ዝርዝር በጣም ብዙ አለው፣ ግን ዋናዎቹ እነዚህ ናቸው በዚህ ላይ ያሉ ማለት ነው። እዚያ ታናህን በሙሉ አተሙ ማለት ነው። ምክንያቱም ነብይነት ስለሌለ፣ ከዚያ በኋላ የትንቢት መጽሐፍ ስለሌለ ይህንን 24ቱን መጽሐፍ ያተሙትም እነዚህ ናቸው ማለት ነው። ምክንያቱም ታናህ ወይም 24ቱ ቅዱሳን መጽሐፍ የተጻፉት በነቢያት ናቸው። ነቢያት ከሌለ ሌላ መጽሐፍ ሊጻፍ አይችልም። በእርግጥ ከዚያ በኋላ የተጻፉ ሰፈር ህጾኒም ወይም ከአይሁድ ውጭ መጽሐፍ ይሆናሉ። ወደፊትም በዚህ ጉዳይ እንመራቸዋለን። ለአሁኑ ግን በዚሁ ይበቃናል። እንግዲህ እንደተለመደው ይህ ትምህርት ሁሉም ሰው ያውቅ ዘንድ share ና like እንዲሁም subscribe በማለት ሌሎችም ሰዎች እንድታስተላልፉ በትህትና እንጠይቃለን። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם אמן ואמן።